አውደ ቱሪስት።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? ሳምንታችሁ እንዴት እያለፈ ነው? ሳምንቱ በጤና፣ በፍቅር፣ በሰላም እያለፈ እንደሆነ ተስፋ እናደርጋለን። እኛም ሳምንቱን በቱሪዝም ይዘንላችሁ መጥተናል። ዛሬ ደግሞ ለየት የሚያደርገው የፈርድ እንግዳ ይዘንላችሁ ቀርበናል። እንግዳችንን ከማስተዋወቃችን በፊት እንግዲህ ለቀጣዩ አንድ ሰዓታት እኔ ዘሪሁን አለማየሁ እና ትዕግስት በአኔ ፕሮግራሙን በመምራት እንዲሁም ቴክኒሻናችን አለኸኝ ከባልደረቦቹ ጋር ቴክኒኩን በመዘወር ቀጣዩን አንድ ሰዓት አብረን እንቆያለን። ወደ እንግዳችን እስኪ ቲጂ አንቺ አስተዋውቂ እስኪ።
እንግዳችን እንግዲህ በኦሮሚያ ቱሪዝም ኮሚሽን የመዳረሻዎች ልማት ዋና ዳይሬክተር ነው። አቶ አደም ማማ ይባላል።
እንኳን ደህና መጣ።
አመሰግናለሁ።
ይበልጥ ደግሞ እሱ ስለ ራሱ ቢያሳውቀን ደስ ይለናል።
እስኪ አደም ማማ፣ እንግዲህ በመጀመሪያ ኦሮሚያ ቱሪዝም ኮሚሽን እንደምናውቀው እጅግ በጣም የተጨናነቀ የስራ ጊዜ ነው ያላቸው። ይህንን ጊዜ ሰጥተህን እዚህ ስቱዲዮ ድረስ መጥተህ ከአድማጮቻችን ጋር ቆይታ ለማድረግ ፈቃደኛ ስለሆንክ እጅግ አድርገን እናመሰግናለን። እንኳን ደህና መጣህ እያልን እስኪ አደም ማማ ራሱን ለአድማጮች አስተዋውቅ።
እኔም አመሰግናለሁ እዚህ ስለጋበዛችሁኝ። ስሜ አደም ማማ ይባላል። የቱሪስት መዳረሻዎች የልማት ዳይሬክተር ነኝ።
መልካም፣ እንግዲህ ክቡራትና ክቡራን አድማጮቻችን ዛሬ ምናልባት በኦሮሚያ ቱሪዝም መዳረሻዎች ላይ፣ በሀገሪቱም በቱሪዝም በወቅታዊ የቱሪዝም ጉዳዮች ላይ ጥያቄ ካላችሁ ከአደም ማማ ጋር እንግዲህ ቆይታ እናደርጋለን። ሀሳብ አስተያየታችሁም አይለየን። በስልክ ቁጥር 0115543319 ላይ በስቱዲዮ የመስመር ስልክ ቁጥር ገብታችሁ እንዲሁም አጭር ጽሁፍ ደግሞ በመላክ 6804 ላይ መልእክታችሁ፣ ሀሳብ አስተያየታችሁን ብታደርሱን እንግዲህ የጋበዝነው ከፍተኛ የቱሪዝም ባለሙያ ነው። ሀሳባችሁ እሴት ተጨምሮበት ወደ እናንተ ይመለሳል ማለት ነው። ዛሬ ከፍተኛ የቱሪዝም ባለሙያ ጋብዘንላችኋል። እንግዳችንም አደም ማማ ይሰኛሉ። አደም ማማ የኦሮሚያ ቱሪዝም ኮሚሽን የመዳረሻ ልማት ዋና ዳይሬክተር ናቸው። እንግዲህ መልካም ቆይታ እንዲሆንልን እየተመኘን ቲጂ።
አዎ፣ እንግዲህ ስፖንሰራችን አድራሻ www.visitoromia.org ላይ ደግሞ ቢጎበኙን ይበልጥ በደንብ ስለኛ መረጃ ማግኘት ትችላላችሁ ብሏል ኦሮሚያ ቱሪዝም ኮሚሽን። እንዲሁም ደግሞ እኛም በአካል መጥታችሁ ማወያየትና መረጃ ከፈለጋችሁ ቦሌ አለም ሲኒማ አጠገብ ኖህ ፕላዛ ሰባተኛ ፎቅ ላይ እንገኛለን።
ከመልካም የእንግዳ አቀባበል ጋር።
በደንብ እኛ በተግባር እናውቀዋለን።
እናውቀዋለን። እና ኦሮሚያ ቱሪዝም ኮሚሽን እጅግ አድርገን እናመሰግናለን። ወደ መጀመሪያው ጥያቄ እንግባ።
መልካም፣ እንግዲህ አቶ ያልንበት ምክንያት ያው ገና ወጣትም ስለሆነ አንቱ ባለማለታችን እንግዲህ ይቅርታ እንጠይቃለን።
በነገራችን ላይ ኦሮሚያ ቱሪዝም ኮሚሽን በጣም የተማሩ፣ በጣም በጣም ይበል የሚያሰኙ ወጣቶችን የሰበሰበ እንደዚሁም ደግሞ
energetic የሆነ team ነው እና
አዎ፣ ገና ወደ ቢሮ እንኳን ስትገቢ በጣም እጅግ ይበል የሚያሰኝ team ነው።
መልካም፣ እንግዲህ ከዚሁ ጋር አያይዘን በጣም የሚታወቅበት ኦሮሚያ ቱሪዝም ኮሚሽን እንግዲህ ይሄ ዲጂታል ቴክኖሎጂን በተግባር ከሀገራችን ምናልባት ወደፊት ሙሉ ለሙሉ ወደዛ ትገባለች ብለን በምንጠብቅበት ሰዓት እናንተ ቀድማችሁ ጀምራችኋል እና ከዚህ ጋርም አያይዘ አንተም ማህበራዊ ሚዲያን ለቁም ነገር በጣም በከፍተኛ ሁኔታ ለበጎ ነገርና ለቁም ነገር ከሚጠቀሙት ወጣቶች ውስጥ ነና ከዚህ ጋር አያይዘ የምትለ ነገር።
ጥሩ ነው። እንግዲህ አሁን ያው ሁላችሁም እንደምታውቁት ዓለም ተቀይራለች። ሞባይልን፣ ስልኮችን፣ ላፕቶፖችን፣ ታብሌቶችን ነው ሰዎች ይዘው የሚዞሩት አሁን ሞባይል የሆኑ device ኦችን ማለት ነው እንጂ ቴሌቪዥኖችን ይዘው አይሄድም፣ ሬዲዮኖችን እጃቸው ላይ ይዘው አይሄድም። ስለዚህ እነዛን ሰዎች ለማግኘት መንገዱን ማወቅ በጣም አስፈላጊ ነው ማለት ነው። Digitalization በሁሉም ሴክተር ውስጥ በ financial institution ኦች ውስጥ ይሁን የተለያዩ ሌሎች አገልግሎት የሚሰጡ ድርጅቶች የመንግስት የሚሆኑ መንግስታዊ ያልሆኑም የግል ቢዝነሶች የሚሆኑ digitalization ነው እየተጠቀሙ ያሉት። Platform ኦችን ነው የሚጠቀሙት። ከነዛ ውስጥ ፌስቡክ አለ፣ ትዊተር አለ፣ ሊንክዲን አለ፣ ፒንተረስት አለ። ማአት ተዘርዝረው አያውቁም። እነሱም መጠቀም ሁሉንም የማህበረሰብ ክፍል ወጣቱን target ያደረገ ሊሆን ይችላል፣ መካከለኛ እድሜ ደረጃ ላይ ያሉትን ሊሆን ይችላል target የሚያደርገው ወይም ደግሞ አዛውንቶችን ሊሆን ይችላል። እንደ ፍላጎትሽ እንደ መልእክትሽ መድረሻ የመረጥሽውን platform ለመጠቀም በቀላሉ የሚያመች ስለሆነ ሰዎች ወደዛ እያዘነበሉ ነውና እኛም ከዚሁ ከመነሳት ነው ዓለም ከደረሰችው የ communication መንገድ ውስጥ እኛም አንዱ መሆን አለብን ብለን ነው ያንን initiative የወሰድነው ማለት ነው። እንደ መንግስትም ደግሞ digitalization ትልቅ direction ነውና ያንን apply ማድረግም አንዱ አስፈላጊ የሆነ ነገር ነው ማለት ነው።
መልካም።
በጣም ደስ ይላል። እንደውም እኮ ከዚህ ጋር አያይዘን ከሰሞነኛው ራሱ በጣም በብዛት በማህበራዊ ሚዲያም ላይ አብዛኞች ሀሳባቸውን ሲሰጡበትና ሲንጸባረቅ የነበረው በስካይላይት ሆቴል የተዘጋጀ በኦሮሚያ ቱሪዝም ኮሚሽን አማካኝነት አለና ቱሪዝምና ቴክኖሎጂ ሳምንት ነበረና እንዴት አለፈ?
ድንቅ ነበረ። Tourism and Technology Week በጣም ድንቅ ነበረ። አሁን አንቺ እንዳልሽው ያው ቅድም ከጠየቅሽኝ ጥያቄም ጋር የሚገናኝ ነገር አለውና Tourism and Technology Week ለ4 ቀናት ያህል በስካይላይት ሆቴል የተከናወነ ነበረ። እዛ ላይ የቱሪዝም innovation ኖች hackathon, that means ብዙ ሀሳቦች ከ300 ሀሳብ በላይ ያላቸው ወጣቶችን አወዳድረን best የሆኑትን በዲጂታል ቱሪዝም ጋር በተገናኘ መልኩ አዲስ ፈጠራ ያመጡትን ልጆች ውስጥ ሶስት ልጆችን መርጠን ሸልመናቸዋል ማለት ነው። ያሸነፉበትን ብዙ detail ነገር ስላለው እሷን መግለጽ ጊዜ የሚበቃን አይመስለኝም። ከዛ በተረፈ ለቱሪዝም ወዳጆች፣ ለቱሪዝም stakeholder ኦች display ማድረግ ግድ ይላል ማለት ነው። እንደ ስካይላይት አይነት show ማሳየቱ በጣም አስፈላጊ ነው። ለምሳሌ አሁን የኢንቨስትመንት corner ነበረን። ለምሳሌ አሁን ባሌ አለ፣ ኢሉባቡር አለ፣ ወደ ከረዩ አለ፣ አዲስ አበባ ዙሪያዎች አሉ። Iconic የሆኑ attraction ኖችን list እናደርጋለን። ከዛ ውስጥ የቱሪዝም segment ኡ የትኛው ነው፣ ሰዎች የትኛውን ነው፣ ምንድን ነው የሚያደርጉት እዛ ሲሄዱ የሚለውን ነገር እናስቀምጣለን። ከዛ በተረፈ ደግሞ ከዛ በመነሳት ምን አይነት የቱሪዝም አገልግሎቶችንና ምን አይነት የቱሪዝም ምርቶችን አንድ ሰው ሊያሳድግ ይችላል የሚለውን የኢንቨስትመንት corner በ picture ኦች በጣም high-tech በሆነ display ያስቀመጥንባቸው ሁኔታዎች ነበሩ ማለት ነው። ይህንን ለማብራራት ያህል አሁን እንበልና አንድ ሰው investor መሆን ብቻ አይጠበቅበትም። እዛ ጋር community based tourism ም ለ community ው ለአካባቢ ወጣት ይህን ላይ invest ማድረግ ትችላላችሁ። ለ private sector ኡም እንደዛ፣ even የመንግስት ራሱ መንግስት ብቻ የሚገባበት የኢንቨስትመንት ሴክተር ሊኖር ይችላል። እሱንም እዛ ጋር ያብራራንበት ጉዳይ ነበረ። Marketing በጣም display የሆነበት ነበረ። Research ም እንደዛው። ስለዚህ እናንተም ሄዳችሁ አይታችኋል። ብዙ ሰዎችም ደግሞ feedback ኣቸው በጣም positive ነው። በጣም በጣም። So እንደዚህ አይነት ለየት ያሉትን የማስታወቂያ መንገዶችን የመጠቀም ጉዳይ ያው የ visitor ኡም ይሆኗል ማለት ነው በዚህ ዘመን።
ከዚህ ጋር በማያያዝ በአጋጣሚ እኛም እዛ ተገኝተን ነበርና እጅግ በጣም ይበል የሚያሰኝ ነበረ። ብዙዎችን እኔ የመጡትን የተጋበዙትን እንግዶች ሳወራ ነበረ፣ አስተያየታቸውን ሲቀበል ነበርና ምናልባት ኢትዮጵያ በቱሪዝሙ ኢንዱስትሪ ካገኘቻቸው ገጸ በረከቶች አንዱ ኦሮሚያ ቱሪዝም ኮሚሽን ነው። ምክንያቱም ብዙ ዘመን አላዝንላልን አይደል? በታንዛኒያ፣ በኬንያ፣ በሩዋንዳ፣ በቡሩንዲ ተበለጥን እያለን ብዙ ነገር እያለን እና ኦሮሚያ ቱሪዝም ኮሚሽን የኢትዮጵያ የቱሪዝም ኢንዱስትሪው ጨዋታ ቀያሪ ሆኖ እየመጣ ነው። እና ምናልባት እስኪ ኦሮሚያ ቱሪዝም ኮሚሽን በዚህ ውስጥ ምንድን ነው እሴት እየጨመረ እየሄደ ያለው ነገር? ለምሳሌ በሀገሪቷ የቱሪዝም መዳረሻ ላይ እሴት እየጨመረ እየሄደ ያለው ነገር።
Yeah፣ አሁን እንደሚታወቀው እንግዲህ የእኛ የሀገራችን ቱሪዝም በአጠቃላይ ማለት ይቻላል ዘመናዊ በሆነው መልኩ አልተተዋወቀም። የኢንቨስትመንት privilege ኦች አነስተኛ ነበሩ። መዳረሻዎቻችን ለቱሪስቱ አመቺ በሆነ መልኩ አልለሙም። Even በ research በኩል ምትሄድ ከሆነ ለምሳሌ አሁን በጣም organized የሆነ data፣ የ digitalization creativity ው አንድ ሰው booking ማለት እንችላለን፣ ወይም ደግሞ የቱሪስት ቦታዎችን ከማግኘት location ኖች ምናምን ነገር ከመመር የተሰራ ነገር የለም ማለት እንችላለን። Almost stakeholder ኦች ደግሞ በሰፊው ተባብረው አብረው ሲሰሩ አናይም። ስለዚህ እነዚህን ነገሮች ትልቅ የስራ ትኩረታችን አድርገን ነው እየሰራን ያለ ነው። በዚህ መካከል ምንድን ነው የኦሮሚያን ቱሪዝም promote ማድረግ፣ የኦሮሚያን ቱሪዝም እንዲለማ ማድረግ ብቻ ሳይሆን ሌሎች ክልሎችም compete እንዲያደርጉ፣ አሁን competition ኑን ራሱ ታንቀሳቅሸዋለሽ እዚህ ጋር ማለት ነው። ለምሳሌ አሁን አንዳንድ ሰዎች ለምንድን ነው ኦሮሚያ ኦሮሚያ ብቻ የምትሉት የሚሉት ነገር አለ። ግን ምንድነው ሳይንሱ ራሱ competition ገባሽ?
Competition መፍጠሩ በጣም አስፈላጊ ነው። ለምሳሌ አሁን እንበልና የሲዳማ ክልል ከኛ በበለጠ መጀመሪያ ቢጀምር ኖሮ እኛ እነሱን አይተን ከነሱ ጋር ለመወዳደር አሰራራችንን የተሻለ እናደርጋለን ማለት ነው። ስለዚህ እንደ አጋጣሚ ሆኖ አሁን የኦሮሚያ ቱሪዝም ኮሚሽን ጀመረ አይደለ? የኦሮሚያ ክልል። ስለዚህ የአማራ ክልልም የትግራይ ሌሎችም የሲዳማም compete እንዲያደርጉ የእኛ መንገድ እንዲከተሉ ያደርገውና ድምሩ ግን ለኢትዮጵያ ነው ማለት ነው። ዞሮ ዞሮ ያ sense መፈጠር አለበት።
በነገራችን ላይ አሁን አደማማ እንደነገረ ነው፣ ብዙዎቹ ከኦሮሚያ ቱሪዝም ኮሚሽን በኋላ ብዙዎቹን አይተናል አይደል? ወደዚህ ወደ ውድድሩ ring እየመጡ ነው እና እጅግ በጣም አሁን ቀደም ብሎ እሱ እንደጠቀሰው ነው፣ የዚህ ጥርቅም የሀገሪቷን ኢንዱስትሪ ከፍ አድርጎ ያሳያል እና ምናልባት ከዚህ ጋር በማያያዝ የምታነሺው ነገር ካለ።
አዎ፣ ምናልባት ይሄ እንደውም ከዚህ በፊትም አለ፣ ይሄ partnership የሚባል ነገር አለ አደለ? የሚፈራረሙት profile ኣቸው ወይ ደግሞ ይሄ የኦሮሚያ ቱሪዝምን ታሪክ ስታይ ከብዙዎች ለምሳሌ በቅርቡ ራሱ ከአፋር ጋር አብሮ የመስራት ተፈራርማቸዋል እና ወደ ሲዳማም ትሄዳላችሁ መረጃ ሰምቻለሁኝ። እንዲሁም ደግሞ የተለያዩ ዩኒቨርሲቲዎች ጋር አብሮ የመስራት፣ የተለያዩ ድርጅቶች ጋር አሁንም በቅርብ ኢዱል ጥባ ወይ ደግሞ የኢትዮጵያ ዱር ጥበቃ እንስሳትም ጋር እንደዚሁ አብሮ የመስራት፣ ምክንያቱም ፓርኮችን የመጠበቅ፣ የማስተዋወቅ፣ ተፈጥሮን የመጠበቁም እንደዛ አለ እና ይሄ የአብሮ መስራት ባህሉንም እያሳደጋችሁ ነው ብዬ አምናለሁ እና ከዛ ጋር ማያይዘ የምትጨምርልን ካለ።
ጥሩ ነው። አንዱ ትልቁ የኦሮሚያ ቱሪዝም ከሚሰራቸው ነገሮች ውስጥ ምንድነው? Partnership ነው። Partnership and resource mobilization ራሱን የቻለ department አለው። ምንድነው? ቱሪዝም boundary የለውም። በነገራችን ላይ ለምሳሌ ተፈጥሮ boundary የላትም። አሁን አዋሽ National Park ን የምታዩት ከሆነ የተወሰነ part ኡ ኦሮሚያ ውስጥ ነው ያለው፣ የተወሰነ part ኡ ደግሞ አፋር ውስጥ ነው ያለው። Even ከዛም አልፎ inter regional አልፎ international ም የሆኑ ፓርኮቻችን አሉ፣ boundary ዎች አሉ። ለምሳሌ አሁን ቦረና የምትሄጂ ከሆነ በኬንያ በ northern side በኩል ብዙ ፓርኮች አሉ ወደዚህ boundary። በእኛ በኩል በቦረና በኩል ደግሞ ያው ሰዎች occupy ያላረጉት ወደ ፓርኩም ያልተጠቃለለ ግን ፓርክ ሊሆን የሚችል ማአት ተፈጥሮዎች አሉ፣ ቡሾች ማለት ነው። እዛ ውስጥ አንበሳዎች አሉ፣ እንትኖች አሉ። ስለዚህ እንስሳ ምንድን ነው የዱር አራዊቶች ሲመቻቸው ኢትዮጵያ ውስጥ ይኖራሉ፣ ሲመቻቸው ደግሞ ኬንያ ውስጥ ይኖራሉ፣ migrate ያደርጋሉ። ስለዚህ international ም ይሁን national ም ይህን ነገር የማስተሳሰር አብሮ የመስራት ባህሉ ማይመጣ ከሆነ ዞሮ ዞሮ ተፈጥሯችን የቱሪዝም መስህብ ነው ብለው የምናስባቸው ነገሮች ሊጎዱብን ይችላሉ ማለት ነው። ከዛ በተረፈ ደግሞ እንደ partnership ዩኒቨርሲቲዎቻችን አሉ። በየቦታው ዩኒቨርሲቲዎች እዛ የእውቀት ምንጭ ናቸው። ብዙ ሀሳብ ያላቸው ሰዎች አሉ። በአካባቢ ያለውን environment ደግሞ የማየት፣ የመንከባከብ፣ ቱሪዝሙን በተለያዩ ሴክተሮች የመሳተፍ ኃላፊነትም አለባቸውና እነሱንም የመጠቀም አጋጣሚ በጣም ወሳኝነት አለው ማለት ነው። ምክንያቱም የኦሮሚያ ቱሪዝም ኮሚሽን አሁን ለሚሰራቸው ነገሮች በሙሉ ከመንግስት በጀት አይኖረውም። አንዱ ደስ የሚለው part ራሱ ይሄ ነው። የራሱን የሆነ resource mobilize ማድረግ አለበት። Resource ደግሞ ገንዘብም ሊሆን ይችላል፣ እውቀት ሊሆን ይችላል፣ ጊዜ ሊሆን ይችላል። ስለዚህ እኛ ቱሪዝሙን ከሚወዱ ወይም ደግሞ ስለ ቱሪዝሙ ያገባኛል ከሚለው ማህበረሰቦች ውስጥ ተቋማት ጋር ብዙ የምንሰራቸው ነገሮች አሉ ማለት ነው። ሰው በእነሱ በኩል አላማችንን እናሳካለን።
በጣም ደስ ይላል። እንደውም ምናልባት ከዚህ በፊትም ስንል ነበረ እና ቅድምም ጠቅሰሃል። ኦሮሚያ ቱሪዝም ኦሮሚያ ቱሪዝም የተባለው በምክንያት ነው። ሌሎች ተወዳዳሪ እንዲሆኑ ነው፣ ለማነሳሻነት ነው። ዞሮ ዞሮ ለኢትዮጵያ ነው። አንድ አትሌት ይሮጣል፣ የሚያነሳው ወይ ደግሞ የሚያውለበልበው የሀገርን ባንዲራ ነው እና ግን ሌሎች ደግሞ ከተለያየ የኢትዮጵያ አቅጣጫዎች ደግሞ ሯጭ ለመሆን እንዴት ነው ልምምዱን ይጀምራሉ እና እንደዛ ነው ለእኔ የሚገባኝ። እኔ ብዙ ጊዜ ምናልባት social media ም ላይ ስለማይ ስለምጽፍም ይሆናል እና ኦሮሚያ ቱሪዝም የሚልበት አንዱ ምክንያት ብዙ መስሪያ ቤቶች እቅድ ያወጣሉ። የአመቱ እቅዶች ይጻፋሉ። ይህን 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 ሰርተን እንሰራለን ይባልና ከዛ ላይ ምናልባት 50% እንበለው ከፍ እናደርግና 50% ኡ ይሰራና 50% ኡ የማይሰራበት ነው ያለው እና ኦሮሚያ ቱሪዝም እንደውም ምናልባት እቅዱን አትሰማ ይሆናል፣ ሲተገብር ነው የምታየው።
Surprise ነው።
እቅድ በጣም ይሄ አቅዶ እንዲህ ልንሰራ ነው ብሎ የሚዲያ coverage ን አይፈልግም እና ሰርቶ ስራው ላይ ተሳተፉ ነው የሚለው ብዙ ጊዜ ና ይሄ ከምን የመጣ ነው?
አዎ፣ ጥሩ ጥያቄ ነው። By the way የአንድ ነገር ስኬት ውስጥ ሁሌም ከበስተጀርባ የሆኑ ነገሮች አሉ። ለምሳሌ አሁን ለጠየቅሽው ጥያቄ መልስ ሊሆን የሚችለው ምንድን ነው? አዴ ሌሊሴ ዱጋ አለች፣ የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ማለት ነው። የኮሚሽኑን የመመስረት ሀሳብም መጀመሪያ ያነሳችው እሷ ነበረች። ገና ኮሚሽኑ ከመመስረቱ በፊት መኪና ላይ እየተደገፉ ምን እያለው ካፌ ውስጥ ብዙ ነገሮችን እየሰሩ ይህንን ነገር ከግብ ያደረሰች ሰው ናት እና እሷ idea ዎች አሏት። በጣም leadership style ዋ፣ የ leadership ቱሪዝም ላይ ያላት የ leadership ክህሎት በጣም ከፍተኛ ነው። So ሰራተኛው ደግሞ ወይም ደግሞ በዙሪያው ያለው፣ በተቋሙ ዙሪያ ያሉ ነገሮች አዴ ሌሊሴን የመምሰል ነገር ይመጣል ማለት ነው። So motivational leadership፣ እውቀት ያለው leadership፣ አጠቃላይ ግቡን ለማሳካት ቀንና ሌሊት የሚሰራ leadership ካለ ሌሎች ሰዎችም ያንን የመምሰል ጉዳይ አለና ከዛ በተረፈ ሰዎችን pick ስታደርግ ራሱ እሷ ቱሪዝም ላይ passionate የሆኑ፣ በዛው መጠን ደግሞ ስለ ቱሪዝም እውቀት ያላቸው፣ በዛው ደግሞ የመፍጠር ችሎታ ያላቸው እንደዚህ አይነት ሰዎችን pick አድርጋ አንድ ላይ ነው የሰበሰበችው። እና so እኔ የዚህ ስኬት ሚስጥሩ አዴ ሌሊሴ ዱጋ ናት የሚል ድምዳሜ ላይ መድረስ እችላለሁ በበኩሌ ማለት ነው።
በነገራችን ላይ እዚሁም ላይ እኔ የተወሰነ ነገር መጨመር እፈልጋለሁ እና ኦሮሚያ ቱሪዝም ኮሚሽን በተለያዩ የስራ አጋጣሚዎች እኛም እንመጣለን እናንተ ጋር፣ አዴ ሌሊሴ ዱጋም በተለያየ አጋጣሚ ማግኘት ቢሮም ላይ ከቢሮም ውጭ አግኝቻት አውቃለሁ እና እውነት ለመናገር ብዙ ሰዎችን በብዙ አይነት መንገድ አድንቄ አውቃለሁ። አዴ ሌሊሴን ግን የማደንቅበትም እንትን የለኝም። በጣም ከአድናቆትም በላይ ነች እና አንደኛ በምን በሴትነቷ ውስጥ የምታዩ በጣም ረቂቅ ጥንካሬ እጅግ በጣም ይደንቅሻል። ሁሌ ስራ ላይ ነው። ሁሌ በጣም busy ነች። ሁሌ እጅግ እና ከኮሚሽኑ ጀርባ አደም እንደተናገረው አመራሮች በጣም ወሳኝነት አላቸው እና እንደዚህ አይነት አመራሮች ደግሞ ትንሽ እየወደቀ እየተነሳ ላለው የሀገራችን የቱሪዝም ኢንዱስትሪ ወሳኝ ነገር አላቸው እና በዚሁ አጋጣሚ በአውደ ቱሪስትም በአዋሽ ኤፍኤም 90.7 ስም እጅግ የከበረ አድናቆታችንም ሰላምታችንም እንግዲህ ድረስሽ እንላለን። ከማደንቃት ከአድናቂዎቹ አንዱ እኔ ነኝ እና ጀግና ነች በጣም።
ለሌሎቹ መስሪያ ቤትም አርአያ ይሆናል ብዬ አስባለሁ እና ከአንዴም ሁለቴ እኔ ብዙ ጊዜ ሄዳለሁ፣ ግን ይሄ ገጠመኝ አዴ ሌሊሴን ሳይሆን ሌሎቹንም staff ፈልጌ ሄዳለሁ እና ስሄድ ስብሰባ ላይ ሊሆን ይችላሉ። ማንም ፈልገሽ ነው እንትና እከሌ እንትናን ስትል ስብሰባ ላይ ሆነው አቋርጦ መጥቶ ይናገረዋል እና እዚህ ጋር customer respect የሚባል ነገር አለ። በቃ hospitality፣ ይቅርታ አማርኛ ቃሉን አልተጠቀምኩም፣ ግን hospitality ምን እንደሆነ እንግዳ አቀባበሉ እዛ ቦታ ላይ
ቢሮ እንግዳ ሆነች ስትሄጂ reception ነች፣ ባለሙያ ነች፣ ምንድነው ባለሙያ ነች፣ ኮሚሽነርም ነች፣ ማናጀርም ነች። ሁሉም ነገር ቦታ ላይ ታገኛለች።
የሚገርም ነው።
እንደዚህ አይነት አመራር እንግዲህ
በነገር ላይ በአንድ አመት ውስጥ ሁለት ሽልማት አግኝተዋል። ዓለም አቀፍ በስፔንና ቱርክ ኢስታንቡል ላይ የተካሄዱ ነበሩና ስፔን ማድሪድና ቱርክ ኢስታንቡል ላይ በ leadership ነው የተገኘውና ብዙ ሽፋን ሰጥተናል እና ይሄም የዚህ የስራ ውጤት ነው እና በርቱ እንላለን።
ሰፊ ሽፋን ትንሽ አረፍ ብለን በዛውም እስኪ እንግዳችን አደማሞ ሙዚቃ ይጋብዘን። ሙዚቃ ትወዳለህ ብዬ።
ጥሩ ነው፣ ጥሩ ነው። እንግዲህ እኔ ኦሮሚያ ውስጥ ካሉ ቦታዎች ውስጥ አንዱ በጣም የምወዳት ኢሉባቦር ናት። ኢሉባቦር it's like Amazon ለእኔ ማለት ነው። ኢሉባቦር በጣም ድንቅ የሆኑ የማህበረሰቦች ተፈጥሮን conserve የሚያደርጉ፣ ለምሳሌ አሁን ያየው bioforest የምታዩ ከሆነ ትልቅ፣ ስለዚህ እሺ።
አድማጭ አለን መሰለኝ፣ አድማጭ አለን መሰለኝ። አድማጭ እናስገባ። የኢሊባቡር ሙዚቃ ግን Hello አድማጫችን።
ስላስገባችሁን hospitality ከዚሁ ስለሚጀምር እንግዲህ አንኳኩ ይከፈትላችኋል፣ ደውሉ ይነሳላችኋል ብላ
እንግዲህ አስር አለቃ እንኳን ደህና መጣ።
ሰጥታኛለች። እንግዲህ አንተንም ጣቢያውንም እንግዳህንም ደስ በሚል ሁኔታ እንኳን ደህና መጣሁም baga nagaa dhuftanii ለኦሮሚያ በሚለው በብሔር ብሔር ቋንቋ ተቀብለን ገብተናል። ኢትዮጵያ ብዙ ብዙ ባህል አላት፣ ብዙ የቱሪዝም መስህብ አላት።
እንኳን ደህና መጡ።
እንዲህ አይነት ወጣቶች ባለሙያ ደግሞ አንተ ነው የምለው፣ ከሰማሁትም ወጣት ነው እንግዳችን። እኔም እንደ እንግዲህ citizen journalism promote እንደሚያደርግ እንደ ወታደርም እንደ አስር አለቃ አብነት ምትኩም ያው ሁልጊዜ ቤተኛ ነኝ። ከዚህም ጣቢያ በፊት በሁሉም ሚዲያ ላይ በኢትዮጵያ ሬዲዮንም ቱሪዝም በተመለከተ ያገባኛል ብዬ ብዙ ነገር እየገባው እሰጥ ነበር። ዛሬም ደስ ብሎኝ እየሰማሁ ስለሆነ በዚህ በምወደው ሸግዬ ጣቢያ ደግሞ ንፉግነት ነው ዝም ማለት ስለማይገባኝ እጅግ አመሰግናለሁ። ክሩን እናንተንም እሳቸውንም ቅድምም ብያለሁ። እንግዲህ ይሄ እዚህ አዲስ አበባ እንግዲህ የፌዴራል መቀመጫ ናት፣ የአዲስ አበባም ክልል መቀመጫ ናት። ብዙ ስፖንሰር ጣቢያ ላይ ለመታደል ሆኖ ኦሮሚያ ኃላፊነቱን እየተወጣ እየተወሰደ ያለው፣ እኔም በቱሪዝም ይሁን በውትድርና በተንቀሳቀስኩባቸው የተወለድኩበት ቦታም ብዙ የኦሮሚያ እነ ወንጪን የመሳሰሉ ብዙ ቦታዎችን የመጎብኘት እድል ገጥሞኛል እና በዚህ ሁኔታ ደግሞ አሁንም ኦሮሚያ ማለት ኢትዮጵያ ማለት ነው። ተነሳሽነቱን በስፔን ደረጃ ላይ እንዲህ ተደረገ ሲባል ኢትዮጵያን ወክለው ነው፣ ሌላ ነገር የለም። እና ኢትዮጵያ ከፍ ከፍ የምትለው እና ሁላችንም በእንደዚህ አይነት ብዙ ባህል አለን፣ ብዙ ታሪክ አለን፣ ብዙ መስህብ አለን። ቱሪዝም ደግሞ ሁሌ ይላሉ ሰላም ይፈልጋል። ባለፈውም ሁሌ የምናገረው ነገር ሰላም ከመጣ ኮቪድ እና ሰላም ብቻ አይደለምና አሁን ያለው ደግሞ ሰላማችን ከተጠበቀ ሁላችንም ኦሮሚያ ኢትዮጵያን promote ያደርጋል። ቀደም የተባለው ደቡብም ትግራይም ኢትዮጵያን promote ያደርጋል። ይሄ competition ኑ ለሀገር ነው እና መስህብነታችን እስኪ ሁላችንም እንደ ኦሮሚያ ቱሪዝም promote በሚያደርገው ብዙ ቦታ እየሰማሁት ያለው ሌሎችም አዲስ አበባ ብያለሁ፣ የፌዴራሉ ባህልና ቱሪዝም፣ የአዲስ አበባውን ባህልና ቱሪዝም ተቀናይታችሁ ስራ ሰርታችሁ ኢትዮጵያን አበልጽጉ። እናንተ ግን የመጣችሁ እንግዳና እናንተንም ክሩንም በጣም አመሰግናለሁ። በዚህ አጋጣሚ መልካም የበዓል ዋዜማ ይሆንልን የሚለውን ሀሳብ ለመስጠት
በጣም እናመሰግናለን። በጣም
እናመሰግናለን። አስር አለቃ አብነት ምትኩን የዘወትር አድማጫችን ነው። እንግዲህ እጅግ አድርገን እናመሰግናለን። መልካም ቀን።
ለእናንተ መልካም ቀን። አመሰግናለሁ። አመሰግናለሁ።
ተመልሰናል። ክቡራትና ክቡራን አድማጮቻችን፣ እንግዲህ አደም ማማ የሙዚቃ እየጋበዘን ነበር። እስኪ ሙዚቃውን
የኢሉባቦርን ሙዚቃ ጋብዣቸዋለሁ። ሌንጮ።
እንግዲህ መልካም፣ ከግብዣ በኋላ ደግሞ ስለ ኢሉባቡር አንዳንድ ነገር ትለናለህ። እንግዲህ ፕሮግራማችን እንደቀጠለ ነው። እንግዳችን አደም ማማ አብረውን አሉ። እንግዲህ ምንድን ነው ወደ ቀጣይ ፕሮግራማችን ስንሄድ፣ ጥያቄያችን ስንሄድ ይቅርታ፣ ኦሮሚያ ላይ ትልልቅ እድሜ ጠገብ ከተሞች አሉ። በጣም ብዙ ታሪክ ውስጣቸው ላይ የያዙ፣ እንዴ ለምሳሌ እንደ ጅማ፣ ጅማንም ማንሳት ሌሎችም አሉ። ጅማ ያው ጎልታ ስለምትታይ ነው ከሌሎች። እና ከዚሁ ጋር በማያያዝ የኦሮሚያ ቱሪዝም ኮሚሽን የከተማ ቱሪዝምን ከማሳደግ አንጻር ብዙ እንቅስቃሴዎች እኛ እናውቃለን። ለአድማጮቻችን ደግሞ እስኪ ግልጽ ለማድረግ አክል ያው በአደም ማማ በኩል ቢሆን የተሻለ ይሆናል። ከዚሁ ጋር በማያያዝ ግን ዲያስፖራው አለ፣ የሀገር ውስጥ ጎብኚው አለ። ኦሮሚያን ለመጎብኘት ቢፈልግ፣ በተለይ ከተሞችን መሰረት አድርጎ ኦሮሚያን መጎብኘት ቢፈልግ እናንተ ራሳችሁ ያዘጋጃችሁ route አለና ይህ አንድ route ወይም የጉዞ መስመር፣ የጉብኝት መስመር እግረ መንገድ እስኪ ግልጽ ብናደርግላቸው ለጎብኚዎቻችን።
ጥሩ ነው።
ከዛ በፊት ግን ያው ስፖንሰራችን ኦሮሚያ ቱሪዝም ኮሚሽን ነው እና ኦሮሚያ ቱሪዝም ኮሚሽን
መልካም
የመልካም ምኞት መግለጫ ሰጥቶናል እና እንኳን ለ2015 ዓመት በሰላም አደረሳችሁ። መጪው ዘመን ሰላም፣ ፍቅር፣ ጤና ሞልቶ የሚፈስበት ይሁንልን። እንግዲህ በመጪው ዘመን እኛም በእንቁጣጣሽ ሽኖዬ ጎቤ ብለን ተዘጋጅተን እንዲሁም ደግሞ ታላቁ ኢሬቻም እየመጣ ነው እና ደምቀን አምረን አሸብርቀን አንድ ላይ እናክብረው። በድምቀትና በጉጉት እየጠበቅናችሁ ነው ማለት ይወዳል። መልካም በዓል በሚገባ እባክህን አሁን።
እኛም እየጠበቅን ነው በነገራችን ላይ።
ጥሩ ነው። ወደ ጥያቄያችሁ ስንመለስ የከተማ ቱሪዝም እንግዲህ አንዱ የኦሮሚያ Visit ኦሮሚያ ትኩረት ነው። እንደ አጋጣሚ የሆነው ከተሞቻችን እግረ መንገዳቸውን city center ውስጥ ከሚገኙ ነገሮች ውስጥ በዙሪያቸው ደግሞ ሌሎች የቱሪዝም attraction ኖች አሉ። ለምሳሌ አሁን ብዙ ከተሞች ላይ ያሉትን የቱሪዝም product ኦች መጥቀስ ጊዜ ስለማይበቃን ጅማ ላይ እናተኩር፣ እናንተም ያንን ስላጠየቃችሁ ማለት ነው። ስለዚህ ጅማ እንደሚታወቀው ታሪካዊ ከተማ ናት። በንጉሳዊ ስርዓት መተዳደር ከተማ ነበረች በጅማ አባ ጅፋር። Plus that ደግሞ የጅማ አባ ጅፋር palace እዛው ከተማ ውስጥ ነው ያለው፣ ጅማ ውስጥ ማለት ነው። ጅማ ደግሞ ቡና የተገኘበት ዞን ውስጥ የጅማ መገኛ ምድር ውስጥ ነው የምትገኘው። ስለዚህ ከቡና ጋር የተያያዙ ጉዳዮች ብዙ ናቸው ጅማ ውስጥ የሚከናወኑ ማለት ነው። በተጨማሪ ደግሞ እዛ 18 ኪሎ ሜትር ላይ የሰቃ ፏፏቴ አለ። ሰቃ waterfall በጣም የሚገርም ማለት ነው። ጠቅላይ ሚኒስትር ዶክተር አብይ ራሱ እዛ ሄደው ፎቶ ተነስተዋል። Social media ላይ አይታችሁ ከሆነ በጣም አሪፍ ቦታ ነው። እና ያው የ10 ደቂቃ ምናምን drive ነው፣ የከተማ part ነው ብለን መውሰድ አንችልም? እንችላለን። ሌላ ደግሞ ጅማ ከተማ ከምትታወቅበት ነገር ውስጥ ሌላው አለባበሳቸው ለምሳሌ አሁን እና አለባበሳቸው ምንድን ነው? ትርጉም አለው። በነገራችን ላይ አሁን ነጭ በአረንጓዴ ነው ሁሌም፣ ይሄ መስመሮቹ አረንጓዴ ናቸውና ልብሱ እንዳለ ደግሞ ነጭ ነው። ያ ማለት ምን እንደሆነ ታውቂያለሽ? ቡናን ነው የሚያመለክተው በነገራችን ላይ። That means ነጩ የቡናን አበባ በጣም ነጭ ነው። ልብሱ ደግሞ ከእሱ ጋር ነው የሚመሳሰለው። So ቡናዋን ያቀፈችው ደግሞ አረንጓዴ ናት አደለ? So አረንጓዴ ደግሞ ያንን part ነው የሚያመለክተው ማለት ነው።
አረንጓዴ ወርቅ።
አዎ። ሌላው ደግሞ ጅማ ውስጥ የተሰሩ በጣም old የሆኑ፣ በጣም old ከተማ ከመሆኑ የተነሳ ህንጻዎች፣ መጎብኘት ያለባቸው ሰፈሮች፣ ደስ የሚሉ ሰፈሮች፣ የህዝቡ አኗኗር፣ ገበያው፣ so እነዚህን ነገሮች መጎብኘት ይችላል ማለት ነው። አንድ ሰው ጅማ ሄዶ ምንም የሚሰለችበት ምክንያት ምንም የለውም ማለት ነው። ሳይጨርስ ነው የሚመለሰው ብዬ ነው የማስበው እኔ። So አሁን ለምሳሌ የገለጽኩት ያው element of የ city tourism element ኦች አሉት። አሁን ባቱን ግን ብንጨምር ማለት ነው። ባቱ ለምሳሌ አሁን በወይን የምትታወቅ ከተማ ናት አይደለም እንዴ? እንደ ኢትዮጵያ እኮ የወይን ተክሉ ብዙ ጊዜ ለምሳሌ አሁን ወይን ስንል ብዙ ጊዜ alcoholic part ኡን ብቻ ነው ሰው እንትን የሚለው፣ ግን ከዛ በፊት ያለውን ነገር ነው ማድነቅ ያለብን። ምክንያቱም እርሻው በጣም የሚገርም ነው። እንክብካቤ፣ አንዷን ወይን ወደ ትልቅ ደረጃ ላይ ለማድረስ እንክብካቤ አላት። ገባሽ? ስለዚህ alcoholic part ኡ ሌላ part ነው፣ ሌላ part ኡ ሌላ part ነው። አሁን ባቱን ከወይን ጋር አያይዘን በከፍተኛ ትኩረት promote እያደረግናት ነው። ባቱ ጋር ደንበላ አለ። ባቱ ውስጥ ደግሞ እንዳልኳችሁ old የሆኑ church ኦች አዎ አሉ። Even በጥምቀት በዓል ራሱ አሁን ድሮ ብዙ ጊዜ icon ሆኖ የሚወጣ ወደ ጎንደር ምናምን ነው። ግን ባቱ ደግሞ ባለፈው አይታችኋል። በጣም የሚገርም፣ ሰዎች ማመን አቅቷቸዋል። አከባበሩም ማለት ነው። እያንዳንዱ ነገር የምትጀመረው ውሃው ላይ ነው፣ የምታልቀው ውሃው ላይ ነው። ከጎን ከሶስት አቅጣጫ የሚመጡ የ show ከቤተ ክርስቲያን የሚወጡ እንትኖች it's unbelievable። ስለዚህ ባቱን ከዛ ጋር ማያይዘን የምናስተዋውቀው ነገር አለ። እና ከተማ city ሲባል ከተማው እዛው ገበያው፣ ሱቆቹ ምናምን ትርምሱ ምናምን ብቻ ሳይሆን በዙሪያ ያለው attraction በጣም ወሳኝነት አለውና ኦሮሚያ በዚህ የታደለች ናት። እንደውም ገብቶሻል። ስለዚህ ትልቅ ትኩረት ነው ማለት ነው ይሄኛው። ሁለተኛው ጥያቄ ምን ነበረ?
ሁለተኛው እንግዲህ ያው እንትኑን አያይዘህ መልሰሃል እና coffee ና
አንድ ላይ coffee ና ግን ከዛ በፊት ቲጂ ቅድም ሙዚቃ ጋብዞን ነበር እና ከሙዚቃው ጋር አያይዘን ይሉን የሆነ ነገር ይለናል ብለን ነበር እና አዎ፣ አማዞንን ትንሽ አድማጮቻችንም ይጠብቁናል እና
አማዞን ብሎ አቆመ።
ጥሩ ነው። ሁለተኛውም ጥያቄ በዛው አስታውሻለሁ። ያው ከእሱ ጋር የሚያያዝ ነው። የ coffee tourism አለ። Coffee route ለምሳሌ አሁን እኛ እንደ ኦሮሚያ ካለን የቱሪዝም route ውስጥ አንዱ፣ ሰባት route ኦች አሉን። ከሰባት route ኦች ውስጥ አንዱ የ coffee route ነው። Coffee route የሚይዘው እነማንን ነው? ጅማን፣ ኢሉባቦርና ወለጋን ነው። ለጊዜው ግን በከፍተኛ ሁኔታ promote እያደረገን ያለ ነው ጅማንና ኢሉባቦርን ነው። ያ ማለት ምንድን ነው? Coffee ባለበት፣ coffee belt ነው የሚባሉት። Coffee ባለበት ቦታዎች በሙሉ በጣም የሚገርም የመሬት አቀማመጥ አለ። በጣም የሚገርም dense የሆነ forest አለ። ምክንያቱም ምንድን ነው፣ ቡና 65 percent ኡን ጥላ ነው የሚጠቀመው። 30 45% ብቻ ነው፣ 35% ብቻ ነው ፀሐይ የሚፈልገው። ስለዚህ ቡናውን protect ለማድረግ የግድ በጣም ግዙፍ የሆኑ፣ ድንቅ የሆኑ፣ indigenous የሆኑ የተክል የዛፍ ዝርያዎችን ነው የምትጠቀሚውና ሰው በተፈጥሮው አማዞን ልትለው ትችላለህ ማለት ነው። ያ ሁላ ሰፊ መሬት አስበው። ስለዚህ በዚህ ሁኔታ ደግሞ ምንድን ነው፣ ብዙ activity ዎች ይኖራሉ፣ ስላላደገ ነው እንጂ forest canopy walk ይኖራል። እዛ ውስጥ ብዙ ጊዜ ፏፏቴዎች ይኖራሉ። Cable car ኦች ማስፋፋት እንችል ነበረ። ለምሳሌ ballooning የምታዩ ከሆነ በጣም ይገርም፣ በ adventure፣ በ hiking፣ በፈረስ እዛ ውስጥ ካምፕ ስታረጊ የታመመ ሰው ሁላ የሚድንበት ነው። Fresh air ነው፣ ምክንያቱም ከተክሎች ጋር ነው። So coffee Root ኣችን ኢሉባቦር ይሄንን በዋናነት ለኢትዮጵያ ራሱ ሊመልስ የሚችል ሀገር ነውና በነገራችን ላይ Land of Origins የኢትዮጵያ አጠቃላይ የቱሪዝም slogan ነው፣ የቱሪዝም brand ነው። እና Land of Origins ን Land of Origin እንድንለው ካደረጉን ነገሮች ውስጥ አንዱ ሉሲ ብቻ ሳትሆን የቡና መገኛ በመሆኗ ነው። So ከኢትዮጵያ brand Land of Origin ውስጥ አንዱን element ወስዶ promote ማድረጉ በጣም reasonable የሆነ አስፈላጊ ነው ለእኛ ማለት ነው።
ሎጎም ላይ እኮ coffee ነው።
ምክንያቱም እኛ ከኢትዮጵያ ውጭ አንወጣም፣ በኢትዮጵያ በ brand ኡ ስር ነው በነገራችን ላይ የእኛም brand የሚሄደው። So ያንን እኛ እንደ competitive advantage ነው የወሰድነው ማለት ነው። በዛ ነው promote የምናደርገው።
መልካም፣ እንግዲህ ኢሉባቡርን እንግዲህ ምናልባት እንደ ጥያቄ ተነሳና ተመለሰ እንጂ ኢሉባቡርን በአንድ ጥያቄ cover ማድረግ ይቻላል አይደለም። በጣም እጅግ በጣም ሰፊ ነውና ያው ያለንም ሰዓት እጅግ በጣም እየሄደ ስለሆነ ከፊት ለፊታችን ብዙ ፌስቲቫሎች አሉ። በተለይ ኢሬቻ፣ ሽኖዬ ብዙ አሉና እንግዲህ ኦሮሚያ ቱሪዝም ኮሚሽን ደግሞ
በከባዱ እየተዘጋጀ
እየተዘጋጀ ነው። ግን ፊ ጊዜ አንስተሸዋል። ዝም ተብሎ ይሰራና ያው ድንገት surprise በቃ ፍንትው ብሎ እንደሚወጣ አበባ እንደዛ ነው የሚሆነው። እና እስኪ እንግዳ እንዳው አድማጮቻችንም እንዲዘጋጁ ከወዲሁ፣ የበዓሉ ታዳሚያንም ከወዲሁ ነው እንዲዘጋጁ፣ ለኢሬቻም ለሽኖዬም ከፊት ለፊት ለሚመጡ በዓላቶች ምን ዝግጅት እያደረጋችሁ ነው?
ጥሩ ነው። ኢሬቻ እንግዲህ የኦሮሚያ ብቻ አይደለም፣ የኢትዮጵያ ብቻ አይደለም፣ የአፍሪካ ነው። ኢሬቻ ማለት largest gathering of people፣ በዛ ላይ ደግሞ ያው በዋና ከተማ በፊንፊኔ መደረጉ advantage ነው። ምክንያቱም ድሮ ቢሾፍቱ ላይ ብቻ የተገደበ ነበረ። አሁን ግን አዲስ አበባ ብዙ ሰዎችን accommodate ማድረግ ይቻላል። ሰዎች እዚህ accommodate አድርገው ደግሞ ወደ ኢትዮጵያ ውስጥ ሲሰራጩና ለማህበረሰቦቻችን በሚያደርጉት ጉብኝት ጥቅም ሊያስገኙ ይችላሉ። ወደ አዲስ አበባ መመለሱ አንዱ ከቱሪዝም አንጻር ስናየው ይሄ ነው ጥቅሙ ማለት ነው። ስለዚህ ኢሬቻን ለማክበር ባለፈው አምና እንደምታስታውስ ከሆነ ኢሬቻ ወደ አንድ ወር ነው ያከበርነው። ኢሬቻ week የሚባል ፕሮግራሞች ነበሩ፣ fashion show ዎች ነበሩ። ኢሬቻ walk ብለን ፊንፊኔ ውስጥ ስንሄድ ነበረ፣ ሩጫ ነበረ። So አሁን ግን ማለት ነው አምና የአከባበር ስርዓቱ እንዳሉ ሆነው ከ coffee ጋር በማያያዝ አሁን ደግሞ የሚከበር ነገር አለው። ለምሳሌ አሁን የ10,000 ሲኒዎችን የሚይዝ ረከቦት ከኢሬቻ ጋር እያይዘሽ promote ብታደርጊ እንዴት ነው? Creative አይደለም በጣም? So እንደዚህ አይነት ነገሮችም የታሰቡ ነገሮች አሉ። Plus that ደግሞ thank you to Ethiopian Airlines። Ethiopian Airlines calendar ውስጥ አስገብቶታል already ኢሬቻን ለመሸጥ ማለት ነው። So ብዙ ከውጭ ሀገር የሚመጡ ቱሪስቶች ይጎርፋሉ። ሁሉም በየዘርፉ ያው ቱሪስቶችን ለማለብ መዘጋጀት አለበት ማለት ነው ከጥሩ hospitality ጋር።
በጣም ደስ ይላል።
Yeah፣ በዚሁ አጋጣሚ ግን ማስተላለፍ የምፈልገው ነገር ምንድን ነው፣ የእኛ የሀገራችን tour operator ኦች event ኦች ሲመጡ ፕላናቸውን ለየት ማድረግ አለባቸው። ፕላናቸው ላይ stick ማድረግ የለባቸውም። So ኢሬቻ አለ። ኢሬቻ is big opportunity ለነሱ። ይሄን ነገር እንዴት ነው መሸጥ ያለብኝ፣ ምን አይነት ፓኬጅ ነው ዲዛይን ማድረግ ያለብኝ የሚለውን ነገር ከአሁኑ ወስነው ለራሳቸውም ከኢሬቻ ጥቅም ማግኘት ለህብረተሰባቸውም ጥቅም ማስገኘት አለባቸው የሚል መልእክት ማስተላለፍ እፈልጋለሁ። ሆቴሎችም እንደዛው discount ማድረግ ምናምን የተለያዩ ነገሮችን ማሰብ አለባቸው።
ልክ ነው። በዚሁ አጋጣሚ ስለ ኢሬቻ እኔም ኢሬቻና አዲስ አበባን አንድ ነገር ማለት እፈልጋለሁ። እንግዲህ ከተማችን ከዚህ በፊት የ political፣ የባህል፣ ምንድን ነው፣ የፖለቲካና የኢኮኖሚ መቀመጫ ብቻ ሆና ነበር እና ኢሬቻ ወደ አዲስ አበባ መጥቶ አዲስ አበባ ላይ መከበር ከተጀመረ በኋላ ሶስተኛ ነገር እሴት ጨመረች ከተማዋ። የባህልም መዳረሻ የባህልም መቀመጫ ሆነች እና እንግዲህ አምና ለመታዘብ እንደሞከርነው እጅግ ሆቴሎች ሞልተው፣ መንገዶች በህዝብ ተጨናንቀው እጅግ በጣም በሚያምር ሁኔታ ነበር ያለቀው።
ፋሽን የምታይበት።
ፋሽን በቃ ልብሶችን፣ ባህላትን፣ አዳዲስ ነገሮችን፣ በተለይ ደግሞ የሌሎች ለምሳሌ ሌላ አካባቢ ያሉ የሀገሪቷ ዜጎች መጥተው ለምሳሌ ከሲዳማ ከኮንሶ አስተውያለሁ አምና፣ እንዲሁም ደግሞ ከወሎ አካባቢ አስተውያለሁ እና ብዙዎች፣ እኔ ጥቂቶቹን አይቻለሁ፣ ሌሎች ደግሞ ብዙዎቹን አይተው ይሆናል እና እጅግ ይበል የሚያሰኝ ነው። ለከተማችንም ለቢሾፍቱ ብቻ የነበረው ወደ ከተማችን መምጣቱ ሌላ አዲስ አዎ፣ ገጸ በረከት ነው እና እስኪ ሰዓታችንም እየሄደ ስለሆነ እቅዶች እንዴት ነው?
ተደራሽነቱን ማስፋት ነው።
አሁን ኦሮሚያ ቱሪዝም ኮሚሽን በቀጣይ ዓመታት በእርግጥ የረዥም ጊዜ ስራ በአጭር ጊዜ እንደምትሰሩ እናውቃለን። ይህም ልምዳችሁም ነው፣ ከስራችሁ የምናገኘው ይሄ ነው። ምን አቅዷል? በሚመጣው በቅርብ ዓመታት ውስጥ በኢትዮጵያ የቱሪዝም ኢንዱስትሪ ውስጥ ምን ይዞ ለመከሰት አስቧል ኦሮሚያ ቱሪዝም ኮሚሽን?
ጥሩ ነው። እንግዲህ ኦሮሚያ ቱሪዝም ኮሚሽን ሁላችሁም እንደምታውቁት ከተመሰረተ በጣም ጥቂት አመታት ናቸው። Almost 2 አመት ራሱ የጨረሰ አይመስለኝም። አዎ፣ so መሰረት ማስያዝ በጣም አስፈላጊ ነው። መጀመሪያ አካባቢ exercise የማድረግ ልትለው ትችላለህ፣ ግን አሁን ደግሞ ከዚህ በኋላ በጣም መሰረት የሚያስያዝና more formal በጣም structured ወደ ማድረጉ ነው የምንሸጋገረው። ከዛ ውስጥ አንዱ strategic document ኦች በጣም ያስፈልጉናል። ስለዚህ ኦሮሚያ ቱሪዝም ኮሚሽን አሁን የ5 አመት የ strategic plan document ኦችን፣ የ10 አመት የ strategic plan document ኦችን ለየ department ኡና ለ corporate ኡ እያሰራ ነው። እዛ ውስጥ እንግዲህ ብዙ ፕላኖች አሉ። ማት that means ለምሳሌ አሁን የቱሪዝም መዳረሻዎቻችንን በሰፊው ማልማት፣ ማልማት ስንል የ private investment ኡ በሚገባው መልኩ መግባት፣ መንግስት የሚያስፈልገውን የቱሪዝም infrastructure ኦችን የማቅረብ ማድረግ፣ በተለይ በተለይ ማለት ነው community based ቱሪዝሞች፣ ecotourism አካባቢ እንዲሁም ደግሞ ሌሎች ቦታዎች ላይ በ community የሚሰጡ የቱሪዝም አገልግሎቶችና የቱሪዝም ምርቶች በጣም እንዲስፋፉ ነው የሚፈለገው። That means ከቱሪዝም ስራ እንፈጥራለን ብለን ከዚህ በፊት promise ገብተናል ማት ስራዎችን። So እነዛን ስራዎች ከምናሳካቸው ነገሮች ውስጥ አንዱ ምንድነው? Destination development በመከናወን ነው ማለት ነው። Destination development ገና develop ስታደርግ ገና ደግሞ develop ከሆነ በኋላ ደግሞ በቋሚና በ temporary ስራዎች ማት ስራዎችን ይፈጥራልና ያኔ ማድረግ። ሌላው ደግሞ ምንድን ነው? የ marketing ነው። Marketing ደግሞ አሁን ላይ እየሰራ ካለው በተሻለ መልኩ ማለት ነው ኦሮሚያ ቁጥር 1 የቱሪዝም መዳረሻ ሆና በቱሪስቶች እንድትመረጥ አስፈላጊውን የሆነ advanced የሆነ የ promotion መንገዶችን በመጠቀም የ promotion ስራውን ያከናውናል ማለት ነው። Research ን ደግሞ የ data አጠቃላይ management ኡን፣ አጠቃላይ data፣ አጠቃላይ የቱሪዝም accessibility ን digitalize ማድረጉ ላይ ከፍተኛ ትኩረት በማድረግ፣ ልክ አሁን ድሮ banking ባንክን ስትወስዱ እንዴት ነበረ? ባንክ ወይ ሰልፍ ይኖራል፣ ወረቀት ላይ ነው የሚሞላ ምናምን ነገር፣ manual ነው ሁሉ ነገር፣ ወረቀቶች ይበዛሉ፣ አቧራ ያላቸው ምናምን ነገር። እንግዲህ እኛ ባንደርስበትም even እኛም ቀምሰነዋል ያንን ነገር of course። አሁን ግን ባንክ እንዴት ነው? Everything digitalized ሆኖ በጣም አይገርምም? So ቱሪዝምንም እንደዛ የምናደርግ ከሆነ በቀላሉ customer ኦች፣ ቱሪስቶች እንበላቸው customer ኦች ወይም ደግሞ investor ኦች እንበላቸው በቀላሉ ቱሪዝም ላይ interest ይኖራቸዋል። So ቱሪዝሙ ምንድን ነው የሚፈለግበት ደረጃ ላይ ይደርሳል ማለት ነው። So በየዘርፉ እንደዚህ አይነት እንትኖች የተካተቱበት strategic የሆነ by the way weekly plan ጀምሮ፣ ከወር ፕላን ጀምሮ፣ ከ6 ወር ጀምሮ፣ ከአመት ጀምሮ፣ የ5 አመት፣ የ10 አመት እያለን እኛ እያንዳንዳችን ክንውናችን cross check ነው። በደብተር ላይ በወረቀት ላይ በተቀመጠች የአሰራር ስርዓት ነው የምንጠቀመው።
የሚያሰኝ ነው።
በዚህ አጋጣሚ የመጨረሻ point መጥቀስ ፈልገው ምንድን ነው፣ አሰራራችን ራሱ digitalized ነው የኛ plan ኣችን already የምንጠቀመው platform አለ። So you don't need to write paper, you don't need do anything, everything is ኮምፒውተር ላይ ነው የሚሰሩት። እኔ ማዘውን ነገር አንቺ ታያለሽ፣ እኔ ማቅደውን ነገር አንቺ ታያለሽ፣ አንቺ ደግሞ ታቅጂው እኔ ያለው ስራ flow ከአንዱ ወደ አንዱ የሚሄደውም በ digitalized በሆነ እንትን ነው ማለት ነው።
ክቡራትና ክቡራን አድማጮቻችን እንግዲህ ጊዜያችን እንደዚህ እንደዚህ እያለ እዚህ ደርሰዋል። እንግዳችን አደም ማማ እዚህ ድረስ መጥተህ ይህንን ምልልስ ስለሰጠን እጅግ አድርገን እናመሰግናለን። ሰዓታችን እየሄደ ነው እንጂ already ወደ ማለቅ ነው እንጂ ብዙ ብንል እጅግ በጣም ደስ ይለን ነበረ። ስለሰጠህን ጊዜ እጅግ አድርገን እናመሰግናለን። በቀጣይም በተመሳሳይ ጉዳዮች ወይም አዳዲስ ነገሮች በተለይ ከኢሬቻ በኋላም እንግዲህ መጥተህ ያለውን ነገር ለአድማጮቻችን እንደምታካፍለን ተስፋ እናደርጋለን። እጅግ አድርገን እናመሰግናለን። ቲጂ የምትይው ነገር ካለ ምናልባት።
ምናልባት መጪው ዘመን አዲሱ ዓመት አለና እንኳን አደረሳችሁ ማለት የምትፈልግ ካለ አጭር ሰከንድ እንስጥ።
እሺ፣ ለቪዚት ኦሮሚያ የስራ ባልደረቦቼ በሙሉ እንኳን አደረሳችሁ እላለሁ። ለጓደኞቼ፣ ለቤተሰቦቼ እንኳን አደረሳችሁ ለማለት እፈልጋለሁ። እንዲሁም ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ።
እኛም እንደ አውደ ቱሪስት ለ Visit ኦሮሚያ መልካም የስኬት ዘመን እንዲሆንለት እንመኛለን። እንግዲህ አጋራችንም ናቸው። እንግዲህ አጋርነታችን በነገራችን ላይ ሚዲያውም ላይ እጅግ በጣም aggressively እየሰራ ያለ መንግስታዊ ተቋም ነው። እጅግ አድርገን እናመሰግናለን። ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን እዚህ ጋር ያበቃል። ፕሮግራሙን በመምራት እኔ ዘሪሁን አለማየሁ እንዲሁም ትዕግስት በአኔ፣ ቴክኒኩን በመዘወር አለህኝና ባልደረቦቹ አብረውን ቆዩ። እጅግ አድርገን እናመሰግናለን። ሰናይ ቀን ይሆንላችሁ።
አውደ ቱሪስት።